ኢየሱስ ስም ሁላችሁንም ሰላም እላችኋለሁኝ። Welcome to Grace to Grace Media Ministry። ዛሬ አንድን ፕሮግራም ይዤላችሁ ቀርቤያለሁ። ይኸውም በአዲስ ኪዳን ውስጥ ያለውን ሀብት መረዳትና ማወቅ በሚል ተከታታይ የሆነ ትምህርታዊ የሆነን ፕሮግራም ይዤላችሁ ቀርቤያለሁ። ይሄውም አንደኛው ክፍል ነው። ዛሬ በአዲስ ኪዳን ውስጥ ያለውን ሀብት መረዳትና ማወቅ ያስፈልጋል። እግዚአብሔር በአዲሱ ኪዳን ውስጥ ያለውን እውነትን አውቀን በሕይወታችን ላይ በዛ ሙላት እንድንመላለስ ይፈልጋል። ስለ ስፖርት ስንነጋገር በስፖርት ስር ውስጥ ብዙ አይነት ጨዋታዎች፣ ብዙ አይነት game ኦች አሉ። እነዚህም ደግሞ game ኦችን ትንሽ ብንዘረዝራቸው እግር ኳስ አለ፣ ጎልፍ አለ፣ basketball አለ፣ hockey አለ፣ የተለያዩ ነገሮች፣ የተለያዩ game ኦች አሉ። በሀገራችን የታወቀው እግር ኳስ ነው። በካናዳ የታወቀው hockey ነው። ነገር ግን የእግር ኳስን principle እና አጨዋወት ህጉን ይዘን ወደ hockey ለመጫወት አንሞክርም። ለምን? Right away disqualify እንሆናለን። ልክ እንደ ስፖርት መጽሐፍ ቅዱስም ደግሞ የራሱ የሆነ ያተረጓጎም፣ የራሱ የሆነ ህጎች አሉት። ህጉን አውቀን እንድንተረጉመው ያስፈልጋል። Rightly dividing the word of truth ወይንም the word of righteousness። እነዚህን rightly divide ስናደርጋቸው ነው በህይወታችን ላይ benefit ኡን enjoy የምናደርገው። መጽሐፍ ቅዱስ ለእኛ ተጽፎልናል። ከዘፍጥረት እስከ ራእይ የተጻፈልን ለእኛ ነው። ነገር ግን በመጽሐፍ ቅዱስ ውስጥ ደግሞ እኛን specifically አህዛቦችን የማይመለከት፣ specifically የ nation of Israel ን፣ አይሁዳውያኖችን ብቻ የሚመለከት ደግሞ በብሉይ ኪዳን ውስጥ ብዙ አይነት ብዙ ክፍሎች አሉ። ስለዚህም ለእኛ ነው የሚያወራው ደግሞ ብለን ልንወስደው ደግሞ አንችልም። ለምን? ወደዚህ ስፍራዎች ላይ ስንደርስ rightly የሚናገረውና የሚያመለክተው አይሁዳውያኖች። ነገር ግን ከዚህ ትምህርት ውስጥ፣ ከብሉይ ኪዳን ትምህርት ውስጥ ምንን እንወስዳለን? ጥበብን እንወስዳለን፣ ምክርን እንወስዳለን፣ ተግሳጽን እንወስዳለን፣ መገለጥን እንወስዳለን፣ leadership skill እንወስዳለን፣ ብዙ ብዙ አይነት ነገሮችን እንወስዳለን። ነገር ግን ለእኛ ቢጻፍልንም እንኳን ማወቅ ያለብን ነገር ምንድን ነው? Specifically ደግሞ ለእኛ ያልተጻፉ ስፍራ አሉት። ለእስራኤላኖች ብቻ የተጻፉ። እንደውም ስለ ህግ ስንነጋገር ወይንም ደግሞ ስለ አሮጌው ኪዳን ስንነጋገር አሮጌው ኪዳን የተሰጠው ለአይሁዳውያኖች specifically ነው። ይሄም ደግሞ ለነሱ መሰጠቱን አውቀን ከዛ ውስጥ የምንማራቸውን ነገሮችን ብቻ pick ማድረግ አለብን እንጂ specifically ልንወስደው ለራሳችን ብለን ልንወስደው ግን አያስፈልገንም። ስለዚህም ቅድም እንደተናገርኩት በስፖርት ስር ውስጥ ብዙ አይነት game ኦችና ብዙ አይነት ጨዋታዎች እንዳሉ፣ እንደዚሁም ደግሞ በመጽሐፍ ቅዱስ ውስጥ ደግሞ ስንመጣ መጽሐፍ ቅዱስ ራሱን የቻለ የአተረጓጎም ዘይቤና ሕግ አለው። ብዙውን ጊዜ በአዲስ ኪዳን ውስጥ ሆነን የአዲስ ኪዳንን በረከቶችን ከብሉይ ኪዳን ጋር በሕይወታችን እንቀላቅላቸዋለን። Out of ignorance፣ ባለማወቅ ምን እናደርገዋለን? ይሄንን አሮጌውን ኪዳንና አዲሱን ኪዳን እንትን ብለን ቀላቅለን enjoy ለማድረግ benefit ኦችን እንሞክራለን። አሮጌው ኪዳን የራሱ የሆነ አተረጓጎምና principle አለው። አዲሱም ኪዳንም ደግሞ እንደዚሁ። ስለዚህም a lot of times we try to enjoy the benefit of the New Testament by mixing the Old Testament in our life. ይህንንም ደግሞ በምንድን ነው የምናደርገው? Mix የምናደርገው ባለማወቅ ነው። Out of ignorance ነው። አስታውሳለሁኝ ያኔ ምን አደርጋለሁ? እግዚአብሔር እንዲናገረኝ ከፈለግኩኝ ዝም ብዬ ብቻ ነበር መጽሐፍ ቅዱሴን የምከፍተው። እስቲ እግዚአብሔር ይናገረኝ ብዬ እና አይኔ ያረፈበት ክፍል በብሉይ ኪዳንም ቢሆን በአዲስ ኪዳንም ስፍራ ቢሆን ብቻ አይኔ ያረፈበት ስፍራ እግዚአብሔር የተናገረ ነው ብዬ conclude አድርጌ ከዛም በኋላ ያንን ቃል as a face value ወስጄው ቀኔን እጀምራለሁ። የእግዚአብሔርን ቃል rightly divide እንድናደርግ ያስፈልጋል። ካልተደረገና rightly divide ካላደረግነው፣ እነዚህን ሁለቱን ኪዳኖችን በህይወታችን ላይ ongoingly mix ካደረግናቸው ምን አይነት ነገሮች ነው የሚፈጥሩት? Lukewarm ነትን፣ ለብ ያለን ህይወትን፣ የሚሰለችን ህይወትን በህይወታችን ላይ መለማመድ እንጀምራለን። ብዙ ጥያቄዎች በህይወታችን ላይ ይከሰታሉ። በአዲሱ ኪዳን ውስጥ ያለውን እውነት ለምንድን ነው በህይወቴ ላይ enjoy የማላደርገው የሚልን ጥያቄ መጠያየቅ እንጀምራለን።
እንደውም መጽሐፍ ቅዱሳችንን ወደ መሰልቸት ውስጥ እንገባለን። ባንናገረውም ይህንን ለሰው፣ ነገር ግን shelf ላይ እንዲቀመጥ ብቻ እናደርገዋለን። ስለዚህም የሚከሰትብን ብዙ አይነት ጥያቄዎች አሉ። How come I am not enjoying the New Testament blessing in my life? ለምንድን ነው በአዲሱ ኪዳን ውስጥ ያለውን በረከት የማልለማመደው እያለን ብዙ ብዙ አይነት ጥያቄዎች ይከሰቱብናል። ነገር ግን በመጀመሪያ ነገር ማቆም ያለብን ነገር ምንድን ነው? በአዲስ ኪዳን ውስጥ ያለውን በረከቶችን ለመረዳት ሁለቱንም ኪዳኖች መቀላቀል ማቆም ያስፈልጋል። To understand the benefit of the New Testament, we must first stop mixing the Old and the New Testament. ሁለቱን mix እያደረግን መቀጠልን ማቆም ያስፈልጋል። ይሄ ወሳኝ የሆነ ነገር ነው። ሁለቱም ኪዳኖች mix እንዲሆኑ አይደለም የተነገሩ የተሰጡ። በአዲሱ ኪዳን ውስጥ ያለውን እውነት ይዘን የአዲስ ኪዳን አገልጋዮች፣ የአዲስ ኪዳን አማኞች ስለሆንን በአዲሱ ኪዳን ሕይወታችን እንዲመራ ነው እግዚአብሔር የሚፈልገው። ሁለተኛው ደግሞ በአዲሱ ኪዳን ውስጥ ያለውን እንቁ የሆኑ ነገሮችን አውቀን በሕይወታችን ላይ appropriate ማድረግ ካለብን፣ apply ማድረግ ካለብን ከየት ነው የምንጀምረው ብንል አዲሱ ኪዳን ከየት እንደጀመረ ማወቅ ያስፈልጋል። በመጀመሪያ how did the New Testament begin? ይህንን ማወቅ በጣም ወሳኝ የሆነ ነገር ነው። አዲሱ ኪዳን ከየት እንደጀመረ ማወቅ ያስፈልጋል። የአዲሱ ኪዳን አጀማመር እስቲ እንዴት እንደጀመረ ትንሽ ብንመለከት ደስ ይለኛል። ከትንቢተ ሚልክያስ ቀጥሎ ማቴዎስ ይላል። እዛ ላይ ልክ እዚህ ላይ ግን ማቴዎስ ከመጀመሩ በፊት አዲስ ኪዳን ይላል። ብዙውን ጊዜ ለብዙ ዘመን ምን ብዬ ወስጄዋለሁ? አዲስ ኪዳን ከዚህ ነው የሚጀምረው ብዬ ነበር የወሰድኩት። I'm sure ብዙዎቻችሁም ይህንን ሀሳብ ተቀብላችሁ ሊሆን ይችላል። ወይንም አሁንም ደግሞ ይህንን ሀሳብ የተቀበላችሁ፣ ይህንን theory የተቀበላችሁ ልትኖሩ ትችላላችሁ። There's nothing to be ashamed። ነገር ግን ክርስቶስ ኢየሱስ የሚሰጠን ግን አንድ ነገር አለ። ኪዳኑ እንዴት እና ከየት እንደጀመረ በሉቃስ ወንጌል ምዕራፍ 22 ቁጥር 20 ላይ ክርስቶስ ኢየሱስ እዚህ ላይ የሚናገረው ነገር አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። እዚህ ላይ የጌታን እራት ተብሎ የሚታወቀው ነው። ክርስቶስ ኢየሱስ ነው ይሄንን ነገር የሚናገረው። ኪዳኑ እንዴት እንደሚጀምር ይናገራል። ምን ይላል? ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ጽዋው ይህ ደሜ መፍሰስ አለበት። ደሜ ከፈሰሰ በኋላ አዲስ ኪዳን ይሆናል እያለ ክርስቶስ ኢየሱስ እዚህ ላይ ስለ አዲሱ ኪዳን prophetically የሚናገረው ክፍል ነው። አዲሱ ኪዳን እንዴት እንደሚጀምር። ስለዚህም ምንን አይነት conclusion እናገኛለን? ክርስቶስ ኢየሱስ prophetically የተናገረበት ክፍል ነው። ስለ አዲሱ ኪዳን እንዴት እንደሚጀምር፣ ደሙ ከፈሰሰ በኋላ፣ ከሞቱና ከትንሣኤው በኋላ የሚሆን አዲስ ኪዳን አለ እያለ ነበረ የተናገረው። በዕብራውያን ምዕራፍ 9 ከቁጥር 16 እስከ 18 ቁጥር 20 ላይም ደግሞ እስቲ ብንመለከት ደስ ይለኛል። ምን ይላል? ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና፣ ሰው ሲሞት ኑዛዜው ይጸናልና፣ ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህም ፊተኛው ኪዳን ስንኳ ያለ ደም አልተመረቀም ይላል። እዚህ ላይ የዕብራውያን ጸሐፊ አንድና አንድ የሆነ ነገርን እየተናገረ ነው ያለው። እርሱም ስለ ኑዛዜ ነው እዚህ ላይ የሚያወራው። አንድ አባት ለልጆቹ ኑዛዜውን ካደረገ በኋላ ከመሞት ይጠበቅበታል። ከሞተ በኋላ ነው ኑዛዜው እውን የሚሆነው። In like manner ክርስቶስ ኢየሱስ ከመሞቱ በፊት እግዚአብሔር ለእኛ ክርስቶስ ኢየሱስ ከመሞቱ በፊት የተናዘዘው ነገሮች ነበሩ። ስለዚህም የግድ ምን ማለት አለበት? ክርስቶስ ኢየሱስ መሞት ነበረበት ያ ኑዛዜ እውን እንዲሆን። የዕብራውያን ጸሐፊ ምን ይላል? ስለዚህም ፊተኛው ኪዳንስ እንኳ ያለ ደም አልተመረቀም ነበረ ይላል። ፊተኛው ብለው እዚህ ላይ የሚናገረው ስለ Old Testament ነው።
ይህ ሕግ ስርዓቱ ሕጉ ለሙሴ ሲሰጥ የእንስሳ ደም መፍሰስ ነበረበት ኪዳኑ እውን ለመሆን። አዲሱም ደግሞ ኪዳን ልክ እንደ አሮጌው ኪዳን በእንስሳ ደም ሳይሆን ነገር ግን በልጁ በኢየሱስ ክርስቶስ ደም ነበረ የጸናው። ክብር ለእግዚአብሔር ይሁን። እንደውም የዕብራውያን ጸሐፊ ቁጥር 22 ላይ ምን ይላል? እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም ይላል። ለኃጢአታችን ስርየትን ያገኘ ነው ኪዳኑም የጸናው በምንድን ነው ብትሉኝ በክርስቶስ ደም ነው። በጣም ደስ የሚል ነገር ነው። እንደውም በአንድ ስፍራ ላይ የዕብራውያን ጸሐፊም ደግሞ ምን ይላል? በክርስቶስ ደም ወደ ቅድስተ ቅዱሳን መግባት ሆኖልናል ይላል። ክብር ለእግዚአብሔር ይሁን። እዚህ ስፍራ ላይ የራሳችን ብቃት፣ የራሳችን ኃይል፣ የራሳችን ማስተዋል፣ የራሳችን machoism ሳይሆን ነገር ግን በክርስቶስ ደም ወደ ቅድስተ ቅዱሳን መግባት ሆኖልናል ይላል። ክብር ለእግዚአብሔር ይሁን። ስለዚህም ከሞቱ በፊት የነበረው የክርስቶስ ኑዛዜ፣ የእግዚአብሔር ኑዛዜ ምን እንደሚመስል እስቲ እንመልከተው። ብዙ አይነት ኑዛዜዎች ነበሩ። እኔ ግን ለራሴ ዋና ዋና የምላቸውን pick አድርጌያለሁኝ። እናንተም የራሳችሁን pick ልታደርጉ ትችላላችሁ። ነገር ግን ያወጣሁት የመጀመሪያው ነገር ያልኩት ምንድን ነው? በደሙ አዲስ ኪዳን እንደሚመሰረት ሉቃስ ወንጌል ቁጥር 22፣ ምዕራፍ 22 ቁጥር 20 ላይ ክርስቶስ ኢየሱስ ቅድም ያነበብነው ክፍል በደሙ አዲስ ኪዳን እንደሚሆን፣ ይህም የመጀመሪያው ነው። ሁለተኛው የዘላለም ሕይወት በዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ ልጁ ያለው የዘላለም ሕይወት አለው። ክብር ለእግዚአብሔር ይሁን። የኃጢአት ስርየት ማቴዎስ ምዕራፍ 26 ቁጥር 28 ኃጢአታችንን እንደማያስታውስ ኤርሚያስ ምዕራፍ 31 ቁጥር 34 ላይ እግዚአብሔር ኃጢአታችንን ይቅር ማለቱ ብቻ ሳይሆን እግዚአብሔር ደግሞ ኃጢአታችንን አያስታውሰውም። ሰዎች ሊያስታውሱት ይችላሉ። ነገር ግን እግዚአብሔር ግን የገባው ኑዛዜ ነበረ። እርሱም ምንድን ነው? ኃጢአታቸውን ፈጽሜ አላስታውሰውም። ክብር ለእግዚአብሔር ይሁን። ይህም ከኑዛዜዎቹ አንዱ ነበረ። ሌላው የርስቱ ተካፋዮች መሆናችን በብሉይ ኪዳን ላይ በሕጉ ላይ ምንም አይነት right የለንም። ምንም right የለንም። እንደውም ርቀን ነበረ። ነገር ግን በኪዳኑ በአዲሱ ኪዳን ግን እንድንቀርብ አድርጎናል። የርስቱ ተካፋዮች እንድንሆን አብቅቶናል በልጁ በኢየሱስ ክርስቶስ። ይሄም ከመሞቱ በፊት የገባልን ተስፋ ነበረ። የመንፈስ ቅዱስ መሰጠት በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እኔ ብሄድ ይሻላችኋል፣ እርሱንም ደግሞ እልክላችኋለሁ መንፈስ ቅዱስን ጴራቅሊጦስ፣ እርሱም ከእናንተ ጋር ይሆናል፣ ወደ እውነት ሁሉ ይመራችኋል፣ እኔ የምነግራችሁን ያስታውሳችኋል እያለ ክርስቶስ ኢየሱስ የገባው ኑዛዜ ነበረ። የጌታ አብሮነት ሕዝቅኤል ምዕራፍ 37 ቁጥር 27 ላይ እኔ አምላክ እሆናችኋለሁ እነሱም ሕዝብ ይሆኑኛል፣ የኔም ደግሞ አብሮነት ከእነሱ ጋር ይሆናል። አማኑኤል ከእኛ ጋር፣ እግዚአብሔር ከእኛ ጋር፣ የኔ አብሮነት አይለያቸውም ብሎ እግዚአብሔር የገባበት ክብር ለእግዚአብሔር ይሁን። በጣም ደስ የሚል ኑዛዜ ነው። ሌላው ፍጹም እረፍት በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ፣ ለምንድን እኔ ሸክማችሁን አራግፌ ምን እሰጣችኋለሁ? እረፍትን እሰጣችኋለሁ። I shall give you rest. Praise God. ወደ ክርስቶስ መጥተን በአዲሱ ኪዳን ላይ ማረፍ መቻል አለብን። ለምን? ከመሞቱ በፊት ነው ክርስቶስ ኢየሱስ ተስፋ የገባልን። ሌላ ፍጹም እርካታ በዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ ክርስቶስ ኢየሱስ የገባልን ኑዛዜ አለ። እርሱም ምንድን ነው? እኔ የሕይወት እንጀራ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ከቶ አይጠማም። I shall give you full satisfaction፣ እርካታን እሰጣችኋለሁ ብሎ በኑዛዜ ውስጥ የተናገረው ነገር ነው። ወገኖቼ አንድ ነገር ልንገራችሁ እዚህ ላይ። ሃይማኖት ሁል ጊዜ በህይወታችን ላይ ጥማትና ራብን ነው create ማድረግ የሚችለው፣ satisfy ማድረግ አይችልም። እንደውም ታስታውሱ ዘንድ እንደሆነ በመዝሙር ላይ ዘማሪው ምን ይላል? ዋላ ዋላ ወደ ውሃ ምንጭ እንደሚናፍቅ ነፍሴ እንደዚሁ አንተን ተጠማች ይላል። ለምን መሰላችሁ ዘማሪው እንደዚህ ብሎ የሚዘምረው? እዚህ ላይ ጥላውን እየተከተለ ነበር።
በብሉይ ኪዳን ላይ ስለነበረ ጥላውን እየተከተለ፣ shadow ውን እየተከተለ ነበረ። ስለዚህም አልያዘውም፣ እውን የሆነውን ነገር አልያዘውም። ገና ጥላውን ነበረ የሚከተለው። ስለዚህም ዋላ እንደ ውሃ ምንጭ እንደሚናፍቅ ነፍሴ እንደዚሁ ትጠማለች፣ ትራባሃለች እያለ ነው የሚጸልየው። ነገር ግን በአዲስ ኪዳን ውስጥ ግን reality የሆነው ክርስቶስ ኢየሱስ ተገልጧል። Shadow የሆነውን ነገር ማሳደድ አቁመን reality የሆነው ክርስቶስ ኢየሱስ ጸጋንና እውነትን ለብሶ በእውነት ተገልጧል። ክብር ለእግዚአብሔር ይሁን። እርሱም ምን ብሎናል? እኔ አረካችኋለሁኝ፣ እውነተኛ እርካታን አደርጋለሁኝ። ሃይማኖት የሚያወራው ነገር ምንድን ነው? ሁል ጊዜ ጥማትንና እርካታን እንደማይሰጥ ነው። ስለ እኔ ግን ወደ እኔ ግን የሚመጣ ግን ከቶ አይራብም፣ በእኔ የሚያምን ከቶ አይጠማም እያለ የገባው ኑዛዜ ነበረ። ክብር ለእግዚአብሔር ይሁን። ፍጹም ሰላም፣ ሸሎም፣ የክርስቶስ ሰላም፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ዓለም እንደሚሰጣችሁ ሰላም አይደለም እኔ የምሰጣችሁ። ክብር ለእግዚአብሔር ይሁን። We have shalom። በዚህ በኑዛዜ ውስጥም ክርስቶስ ኢየሱስ አስገብቶታል። ሰላምን ስንመለከት ሁሉንም inclusive የሚያደርግ ነው። ክብር ለእግዚአብሔር ይሁን። ሁሉንም inclusive የሚያደርግ ነው። ሌላው ፍጹም አንድነት፣ ክርስቶስ ኢየሱስ በዮሐንስ ወንጌል ምዕራፍ 17 ላይ ከቁጥር 20 እስከ 23 ላይ የተናገረው ነገር ፍጹም አንድነት፣ በእኔና በአንተ ላይ፣ በእኔና በአንተ የነበረው ያ አንድነት በእነሱ ዘንድ ይኖር ዘንድ እያለ የተናዘዘው ኑዛዜ፣ አንድነት፣ divine የሆነ fellowship፣ koinonia። ክብር ለእግዚአብሔር። አዲስን ልብ ሕዝቅኤል ምዕራፍ 36 ቁጥር 26 ላይ "I shall give you a new heart"፣ እንደውም የድንጋዩን ልብ አውጥቼ አዲስን ልብ እሰጣችኋለሁኝ፣ አዲስን መንፈስ። በዛው ላይ ሕዝቅኤል ምዕራፍ 36 ቁጥር 26 ላይ "I shall give you a new spirit"። ሃሌሉያ። ሌላው ከእምነት የመነጨ ጽድቅ፣ ከእምነት የመነጨ መታዘዝ፣ ቅድስና፣ ሌላም ሌላም ነገር ክርስቶስ ኢየሱስ የተናዘዘልን አለ። ወገኖቼ፣ ይህ ሁሉ ክርስቶስ ሳይሞት የተናዘዘልን ሲሆን በሞቱና በመነሳቱ የትንሣኤው ተካፋዮች ለመሆን በቅተናል። ክብር ለእግዚአብሔር ይሁን። ክርስቶስ ኢየሱስ ከመሞቱ በፊት የተናዘዘልን ኑዛዜ ነበረ። ነገር ግን በመስቀሉ ላይ ተፈጽሟል ብሎ "It is finished" ሲል ያ ኑዛዜ ለእኔና ለእናንተ ተላለፈ። ክብር ለእግዚአብሔር ይሁን። We are partaker of his will። የኑዛዜዎቹ ተካፋዮች አድርጎናል። ክብር ለእግዚአብሔር ይሁን። በአዲስ ኪዳን ውስጥ ያለ የከበረ ሀብት ነው የተላለፈልን። ክርስቶስ ኢየሱስ ዛሬ በነፃነት እንድንመላለስ ኑዛዜው ነበረ። ልጆች ተብለን እንድንጠራ በኑዛዜ ውስጥ ነበረ። በአብ ቀኝ በክብር እንድንቀመጥ በኑዛዜ ውስጥ ነበረ። ክብር ለእግዚአብሔር ይሁን። ስለዚህም ኪዳኑ በደሙ ከጸና በኋላ ለእኛ ተላልፏል። ወገኖቼ፣ next week ስለ ክርስቶስ የምድራዊ አገልግሎቱ፣ በብሉይ ኪዳን እንዴት አድርጎ ሰዎችን disqualify እንደሚያደርግ፣ በመስቀሉም ላይ ተፈጸመ የሚለውን ቃል እንመለከታለን። በአዲስ ኪዳን ደግሞ እንዴት አድርጎ qualified እንዳደረገን አብረን እንመለከታለን።